ለ27 ዓመታት ሙሉ የአማራን ክልል በሸዋ በኩል ከኦሮሚያ የሚያገናኘው መንገድ ፒስታ ወይም ጠጠር ሆኖ መቆየቱ የትህነግ ህወሓትን ሴራ አጉልቶ የሚያሳይ ከመሆኑም በላይ ህዝቡ ችሎ የመቆየቱን ታጋሽነት የሚያሳይ እንደሆነ በመግለጽ ብዙዎች ሲነጋገሩበት የቆየ ነው። ከዓመታት በፊት ታዲያ ከሙከጡሪ ለሚ፣ ዓለም ከተማ፣ ሚዳ፣ ጃማ የሚዘልቀው የአስፓልት መንገድ ግንባታ የተጀመረ ሲሆን ከዓመታት በኋላም ግንባታው ፈቅ አላለም። በሶስት ተቋራጭ ከሚገነባው የዚህ መንገድ አካል አንዱ የሆነውና በገምሹ በየነ ኮንስትራክሽን ተቋራጭ የሚከናወነው የዓለም ከተማ ወይም መርሃቤቴ ሚዳ ጃማ ፕሮጀክት ግንባታ ከቆመም ቆይቷል። ነዋሪዎች እንደሚሉት እጅግ በዘገየና በዝቅተኛ ጥራት መገንባቱን ተከትሎ ተደጋጋሚ ጥያቄ ቢነሳም ምላሽ በመጥፋቱ አለመግባባት ተፈጥሮ ከወራት በፊት የተወሰኑ ማሽኖች ተቃጥለው ነበር። ይህን ተከትሎም ተቋራጩ በህገወጥ መንገድ መከላከያ በማስላክ ማሽኖቹን ጭኖ ሊወጣ ሲል ነዋሪዎች ድርጊቱን በመቃወም ግንባታውን ይቀጥል በሚል ሳይወጣ መቅረቱን አስታውሰዋል። ከዚህ ሌላ ተቋራጩ ከመንግስት ከፍተኛ ካሳ እንደወሰደና ግንባታውን እንደማይቀጥል መናገሩን ተከትሎ ከሶስቱ ከተሞች የተውጣጡ 30 ሽማግሌዎችና ተሰሚነት ያላቸው ሰዎች የፌዴራል መንገዶች ባለስልጣንን ጨምሮ የሚመለከታቸው ክፍሎችን እንዳነጋገሩ ገልጸዋል። የአማራ ሚዲያ ማዕከልም የሚመለከታቸውን አካልና ተመረጡ የተባሉትን ሽማግሌዎች በማነጋገር ዘገባ ወደ እናንተ ማድረሳችን ይታወሳል። አሁንም የአማራ ሚዲያ ማዕከል ወደ ስፍራው በማቅናት የመንገዱን አስቸጋሪነት ታዝቧል። ከትዝብት ባለፈም ከአሽከርካሪዎች፣ ከተሳፋሪዎችና ከነዋሪዎች የተመረጡ ሰዎችን አነጋግረናል።
ክረምቱን በጣም ተቸግረን የከረምነው። ጭቃው የተስተካከለ መንገድ አይደለም። በዚህ ላይ በአግባቡ አልተጠገንም፣ በስነ ስርዓቱ አልተሰራም። ስለዚህ ከፍተኛ ዕቃ እያበላሸን ህዝባችን ያው ከኛ ውጭ ምንም ስለሌለው እየተቸገረ ለከፍተኛ ኪሳራ ተዳርገናል። ከመንገዱ አኳያ ሰው በአግባቡ ለሕክምና እንደፈለገ አይደርስም። ወደ አዲስ አበባ refer ተብሎ ማለት ነው። ለጉዳዩ አይደርስም። ምክንያቱም ከመንገዱ አስቸጋሪነት የተነሳ ህብረተሰቡ በአግባቡ የፈለገበት ቦታ ሊደርስ እንዳልቻለ ስናይ ኖረናል። ንብረት ይዘናል። መንግስትም ከኛ የሚፈልገው ግብር አለብን። ንብረታችንን ማቆም ስለማንችል ተጎጂ ነን። ገምሹ በአስቸኳይ እንደጀመረው ቢጨርሰው ጥሩ ነው። ህብረተሰቡ ከስሜት ተነስቶ ጥፋት ሊያጠፋ ይችላል። ያንን ጥፋት understand በማድረግ የራሱን ሰራተኞች በማነጋገር ወደ ስምምነቱ መግባት የሚቻል ይመስለኛል እና ስራውን ቢቀጥል ጥሩ ነው። እሱ እንደጀመረው ቢጨርሰው ጥሩ ነው።
ከዛሬ ለ20 ምናምን ዓመት ያህል በጣም የተጎዳ መንገድ ነው። አሁን ግን መንግስት እዚህ ላይ ትኩረት አድርጎ ይሄ መንገድ መሰራቱ በጣም ደስ የሚል ነው። ብዙ መኪናዎች ተጎድተዋል። በዚህ መንገድ በጣም መጋቢ መንገድ ነው። መንግስት እስካሁን አላየውም ማለት ይቻላል። አሁን ላይ ግን በዚህ ሰዓት እዚህ እንደዚህ አይነት ነገር በመሰራቱ ለባለ ሀብቱ ለህብረተሰቡ ጥሩ የሆነ አሰራር ነው ያለው። በጣም ደስ ይላል። መንግስትም በአፋጣኝ ሁኔታ ብዙ ንብረቶች ተጎድተዋል። እስቲ ባለሀብቶችም ተጓዦችም ብዙ ሁኔታ አለ። ያንን እስካሁን የተጎዳውን ነገር እንደ ታሪክ ረስተነው አሁን ግን ጥሩ ነገር እንዲሰራ ለባለ ንብረቱ ለህብረተሰቡ እስቲል አንደኛ ኪሎ ሜትሩም በጣም ቅርብ ነው። ለሁሉም አካባቢ ደግሞ ያው መጋቢ መንገድ ነው እና ጥሩ ነው ነው በእኔ በኩል መሰራቱ በአፋጣኝ እንዲያልቅ መንግስት እጁን አስገብቶ መጀመሩ አይደለም፣ የተለያዩ complain ሊነሱ ይችላሉ። እነሱን ግን መንግስት ተቋቁሞ ከህብረተሰብ ጋር ጎን ለጎን ሆኖ መንገዱን በአስቸኳይ ቢያልቅ።
የህብረተሰቡንና ሽማግሌዎቹ ያቀረቡትን ጥያቄም ተከትሎ ህብረተሰቡን ለማነጋገርና ሁኔታውን ለመታዘብ ከፌዴራል መንገዶች ባለስልጣን፣ ከትራንስፖርት ሚኒስቴር፣ ከክልልና ከዞን የሚመለከታቸው አካላት ተውጣጥተው ታህሳስ 12 ቀን 2012 ዓ.ም በዕለተ እሁድ ከነዋሪዎች ጋር ምክክር ለማድረግ ወደ ሚዳ ኦሮሞ ወረዳ መራኛ ከተማ አቅንተዋል። ከአካባቢው ነዋሪዎችም ጋር ውይይት ያደረጉ ሲሆን የተለያዩ ጥያቄዎች ተነስተዋል። ነዋሪዎች ባለፈው 27 ዓመት በመንገድ ብቻ ሳይሆን በሌሎችም ዘርፎች በደል ደርሶብናል፣ በርካታ ጊዜ ቃል ተገብቶልን ተሽሯል። ስለዚህ ቃል መግባት ሳይሆን ተግባራዊ ምላሽ እንሻለን ብለዋል። በመንገድ ብልሽትና በመንገድ እጦት ምክንያት ወላድ ሞታለች፣ ምርታችንን ለማዕከላዊ ገበያ አላደረስንም፣ ትምህርታችን ተስተጓጉሏል። አሁን ይህ እንዲሆን አንፈልግም ብለዋል ነዋሪዎች። ገምሹ በየነ የመንገድ ተቋራጭ ከዓለም ከተማ መንዝ ያለውን መንገድ ግንባታ ለመጨረስ 10 ዓመት በመፍጀት በአግባቡ ሳይጨርስ ይሄኛው ፕሮጀክት መሰጠቱ በራሱ የመንግስት ችግር ነው ብለዋል። አሁንም የጀመረውን መንገድ በፍጥነት ጨርሶ ይውጣ፣ አሊያም ተተኪው ኮንትራክተር ገብቶ ስራ ሲጀምር ማሽኑን ማስወጣት ይችላል ብለዋል። ይህ ሳይሆን ቀርቶ ከዚህ ቀደም እንደሆነው በመከላከያ ኃይል ለማስወጣት ቢሞከር ግን ችግሩ የከፋ ይሆናል ሲሉ ነዋሪዎች ጥያቄ አቅርበዋል።
ጮሌዎቹ ልጆቻቸውን እያስተማሩ ወደ ውጭ ሲልኩ ሚዲያ ተቀብራ ነበር ያለችው። አይደለም መስመር የተማረ ምን ተማሪ ሆኜ ሞክሬያለሁ። ወንጭትን በጭብጦ እስከ ዓለም ከተማ በመኪናት በትራንስፖርት እጥረት ከትምህርት የተቋርጬ ከሰባተኛ ክፍል ቀርቼ ሳለቅስ ኖሬያለሁ። በአሁኑ ሰዓት ደግሞ እመስገነው ቴክኖሎጂው እየረቀቀ ይሄ መስመር በ71 ዓመተ ምህረት ታህሳስ 19 ተጀምሮ በዛው ዓመት አልቆ በሰዎች ቶዮታ መኪናዎች ማየት ችለናል እዚህ ቦታ ላይ። ከዛ ወዲህ እመስገነው እያል የገረጋንቲ መንገድ ተሰርቶ ደግሞ የታመሙት ወንድሞቻችን refer ሲባሉ እየዳኑ፣ ወላዶች ፈጥኖ እየሄዱ እየዳኑልን ተሞት ትልቅ ተስፋ እንዳደረግን እኔ እንጃ እድላችን ይሆን ያስለቅሳል። ተስፋ አድርገን የነበረውን በአሁኑ ሰዓት መልሶ ጨለማ ውስጥ እንዲገባ ያደረገን እድላችን ይሆን ወይስ ሰው ነው? ሰው ነው። እድልማ ዝም ብሎ እድሌ ነው የሚባል ያው ወርቋ ማለት ነው። ሰው ነው። የእኛ ሀገር ሚዲያ እንዳትለማ እንደ ትናንትናው ተመልሳ በጨለማ እንድትገባ ያደረገን አካል ሰው ነው። ከየት የመጣ የሆኑ ወንድሞቻችን አባቶቻችን፣ ወዴት እንሂድ? እኛስ ለማን እናልቅስ? ሚዲያ ማን ነው አባቷ? ለማን ቤት እንበል? እስቲ ካያችሁት መስከረም ላይ እውነቱን ለመናገር ከደጎሎ መጥቶ ህፃናቶች አንግር ሜዳ ላይ እማት ውስጥ መሳሪያው ስላለን ያወጣው መኪናው ስንቱ አልቀም ነበር። መስከረም ዘንድሮ የመንገዱ መበላሸት ማተደርጎ እንደገና ደግሞ አበላሽቶ መሄድ ማለት ከነ አይናችን መቅበር አይደለም። የሞቱት አይሻሉም እንዴ? እየሞቱ ከመኖር እየኖሩ ለአንድ ቀን ኖሮ መሞት ይመረጣል። እውነቱን ለመናገር ከነ አይናችን እያየ እማት ውስጥ ጨምሮ አቋርጫለህ ይባላል። ምን አጠፋ?
ኮንትራክተሩ መንገዱን በአግባቡ ሰርቶ ሊያስረክብ በተዋዋለው መሰረት ማሽን ተቃጠለ ተብሎ እስከተነገረበት ቀን ድረስ መስራት ያለበትን ስራ አልሰራም ነበር። መስራት ያለበትን ስራ አልሰራም ነበር። ይሄ የተቃጠለው ማሽን ጉዳዩን ለማቋረጥ እንደ ወሳኝ ምክንያት፣ እንደ ጠቃሚ ምክንያት የመጠቀም ነገሮች የሚያሳዩ ነገሮች አሉ። ከመጀመሪያው እኔ መንገድ ትራንስፖርትን ልጠይቅና እንዲያስረዳ ነው ህዝቡን ወክዬ የማነሳው ሀሳብ ምንድን ነው? ከዓለም ከተማ መንዝ የተሰጠው የአስፋልት መንገድ ጥራት በጎደለው መልኩ በአግባቡ ሳይሰራ ቀርቶ እዛ ጋር ችግር እንዳለበት ታውቆ ለሁለተኛ ጊዜ በዚህ መንገድ ላይ እንዲሰራ የተፈቀደለት ምክንያቱ ይሄ አንድ ጥያቄ የሚያስነሳብኝ ጉዳይ ነው። ሁለተኛ መንገዱ ተቆራርጧል። የተነገረውን ሀሳብ ላለመድገም ነው እንጂ ለገበሬው የሚያስፈልገው አዝመራውም ይሁን ተፋሰሶቹ ራሱ እርሻዎችን አደጋ ላይ የሚጥሉ ናቸው። ሁለተኛ እየተሰራ የነበረው ችግር ተፈጠረ እስከተባለበት ጊዜ ድረስ ማለት ነው ተሰራ የተባለው ነገር ጥራት የጎደላቸው ነገሮች አሉ። በአካባቢ ባህላዊ አናጺዎች ሲሰራ ነበረ። ከብቶች ሲሄዱ የሚንዱት የውሃ መፍሰሻ ቦዮች ተሰርተዋል። እዚህ ላይ የኮንትራክተሩን ወይም ኮንትራክተሩ ላይ ያሉት ሁኔታዎች ስናያቸው እውነተኛን ለማገዝ የተመጣበት ሁኔታ የማይመስሉ የሚያሳዩ ነገሮች አሉ። ከዚህ አንጻር ህዝቡ ሽማግሌ ልኳል። በሀገራችን ባህል ሽማግሌ ልኮ ሽማግሌን መደራደርና የተበደለም እንዲካስ ጥያቄ ማንሳት የግድ ሆኖ ሳለ ኩርፊያውን መፍታት ራሱ አልቻለም። ስለዚህ ማሽኖቹን እንዳወጣ ከመንግስት በኩል ሀሳብ ተሰንዝሮ ነበር። ጥያቄ አንድ፣ እስካሁን መንገዱ የደረሰበት percent ና እስካሁን የወሰደው ክፍያ ምን ያክል ነው? ህዝቡ ጋር ጥያቄ አለ። አምታች ሀሳቦች ስለሚመጡ ማለት ነው። ከ70% በላይ ያለውን ክፍያውን ወስዷል። ግን ስራው መድረስ የነበረበት 60% በላይ መድረስ ሲገባው ማሽኑ እስከሚቃጠልበት ጊዜ ድረስ። ሌላው ከዓለም ከተማ እስከ ሚዳ የነበረው የመንገድ ችግር በሬማ በኩል ዞሮ አውቶቡስ እንዲገባ ወደ ደጎሎ እንዲሄድ ተደርጎ ነበር። አሁን በትራንስፖርት ታሪፍ ራሱ ከእጥፍ በላይ ነው እየተከፈለ ያለው በአሁኑ ሰዓት። ሁለተኛ የሚቀጥለው አሁን ችግር ፈጥሯል። ገበሬው እንዳለ ተነስቶ ሰሞኑን አብረን ስንነጋገር የነበረው ማንኛውንም ጥያቄ በሰላማዊ መንገድ እናቀርባለን እንጂ ማሽኖችን በማቃጠል ወይም ሌላ መጥፎ ጉዳት ኢልማታዊ በሆነ መንገድ በሌላ ሀገር እንደምንሰማው ብልግና ባለው መልኩ ለመንግስት አቤቱታ አናቀርብም በሚል ይህ ህዝብ አንድ አቋም ይዟል።
ምንድነው አቋሙ? መንገዱን ጠግኖ እንዲወጣም አይደለም የሚፈልገው፣ አስፋልቱን ጨርሶ እንዲወጣ። አስፋልቱን ጨርሶ ለመውጣት የሚያስቸግረው ነገር ይህ ህዝብ ምንድነው ያደረገው በደል? ያደረገው በደል ደግሞ ማሽን ተቃጥሏል ከተባለ የተጋነነ የማሽን ግምት፣ በዛ አካባቢ ላይ የሌሉ የማሽን ግምቶች፣ ሂሳቦች በዛ ኢኮኖሚያዊ በሆነ መንገድ ቀጥታ መንገዱን የማቋረጫ ስልቶች የሚቀመጡበት ምክንያት ምንድነው? የበደል ነው። ይህ ህዝብ ድግስ ደግሶ ነው የተቀበለው። ችግር ተፈጠረ በተባለበት ሰሞን ራሱ በእንክብካቤ ሌላ ችግር እንዳይደርስበት ህዝቡ አስተዋጽኦ አላደረገም። ሌላ የመንገድ ትራንስፖርት ሚኒስቴር የክልልም ይሁን የዞንም ይሁን የፌዴራል እስካሁን 2 ዓመት ከ4 ወር በዚህ የመንገድ ስራዎች ላይ የተለያዩ ችግሮች ሲፈጠሩ ምን ገምግሞ ነበረ? ገምግሞ ችግሮቹን ካያቸው ለችግሮቹ በአፋጣኝ ለምን መልስ አልተሰጠም? ከገምሹ ጋር ግን አንዲት ጥቂት ነገር ችግር ተፈጠረ ሲባል ግን የፌዴራል መከላከያ የታጠቀ ኃይል ወዲያውኑ በአስቸኳይ ደርሷል። ህዝቡ ይሄን ያክል በደል ሲደርስበት በአስቸኳይ ለምንድን ነው ያልደረሳችሁልን? ይሄ ነገር ሳይሄድ አላደረጋችሁም ወይ በትክክል የሚያሰኝ ሀሳብ አለ እዚህ ውስጥ። ስጋት ውስጥ የገባ ነው ይሄ። ሌላው ከሽማግሌ ከተላከ ሽማግሌ ጋር ተያይዞ እስከ ፌዴራል መንገድ ትራንስፖርት ድረስ ጠይቀውልን ይዘውት የመጡት መልስ አላስደሰተንም። ማሽኑን ይዞ ይውጣ፣ ሌላ ኮንትራክተር ሊገባ ይችላል፣ እኛ ኃላፊነቱን እንወስዳለን፣ ቃል እንገባለን የሚለውን ሀሳብ ሽማግሌዎች ወደኛ ወደ ህዝቡ ሲያስተጋቡት እኛ ቃል በየጊዜው ስለሚገባልን ከዚህ በኋላ ቃል የሚገባን አካል አናምንም። ከዚህ በኋላ ልናምን የምንችለው የገምሹ መኪኖች በዚሁ አሉ። አስፋልቱን ጨርሶ መውጣት ካልቻለ ሌላ ኮንትራክተር እነዚህ ማሽኖች እያሉ ሌላው ገብቶ ስራውን ይጀምር፣ ከዛ የሚቀጥለው ይውጣ። ከ85 ዓመተ ምህረት ጀምሮ በየጊዜው ቃል የሚገባ መንግስት ስላለ እርግጠኛ የምንሆንበት ምንም ተጨባጭ ነገር ስለሌለን መሬቶቹም ተፋሰሳቸው ውሃ ስለሚያስወስዳቸው ማዳበሪያ የለመደ መሬት ስለሆነ ከዚህ በኋላ ማዳበሪያ የማስገባት እድል ጠባብ ስለሆነ የሚቀጥለው ረሃብ ከሚገድል ይህንን ሰው ቤተ መንግስት ድረስ ሄደን በደላችንን አቤቱታ እናቀርባለን። አሁን የመጣው አካል ችግራችንን ሊፈታው ካልቻለ መንግስት ደጅ ድረስ ሄደን ማለት ነው አቤቱታውን እናቀርባለን። ተቀባይነት ያለው ትክክለኛ የልማት ጥያቄ ስለሆነ የጠየቅነው ሌላ የቅንጦት ጥያቄ ስላልሆነ የፍጥነት መንገድ ስላልሆነ የጠየቅነው ለብዙ ዓመታት ከዛሬ 50 ዓመት አካባቢ ድረስ ሌሎች አካባቢዎች ያገኙትን እድል ስለሆነ የጠየቅነው መንግስት ያጸደቀውን በጀት በአግባቡ የመጠቀም እድላችን አሁንም ለምንድን ነው የሚበላሸው የሚል ጥያቄ ስለሆነ ስለዚህ እኛ የመዋጋት ማሽን የማቃጠል የአመፀኝነት የፖለቲካ ቁርሾ አቋም ስለሌለን አሁንም ቢሆን ማሽኑን ለማውጣት ማሽኑ ስራውን ጨርሶ መውጣት አለበት። ማሽኑ መውጣት የሚችለው ስራውን ሰርቶ ነው። እኛም ስራው እንዳይሰራ ሊያደርግ የሚችልን ሰው ነቅተን እንታገላለን አብረን። ህዝቡም ያለነውም ሰው ወጣቱን ቢሆን ያለው ትክክለኛ ፍትሃዊ በሰለጠነ መንገድ ነው ጥያቄያችንን እያቀረብን ያለነው። እንደገና ምናልባት ማሽን ተቃጠለ የሚለውም እስካሁን ተጣርቶ ያልተደረሰበት ያልታወቀ ስለሆነ ሚዳ ነው መራቤቴ ነው ብለን የምናነሳበት መንገድ ምንም የለም። ሚዳም መራቤቴም ለሚም ጃማም ቢሆን አንድ መስመር ላይ ያለን አካላት ነን። የምንሰራው ለአንድ ሰላማዊ ልማት ነው። የትኛውም ቦታ ላይ አውዳሚ አካል የሚነሳ ከሆነ በጋራ እንታገላለን። አይ ማሽኑ ይወጣል የሚለው አካል እንደ መንግስት ላያችን ላይ ሊገድል የሚመጣ ባለፈው እንደታየው ማለት ነው መከላከያ የሚመጣብን ከሆነ እንግዲህ ኖረንም የመሞት እድል ነው ያለን። የሚገድለንም አካል እኛ በሰለጠነ መንገድ እየጠየቅነው ሊገድል የሚመጣ ካለ ገድሎ መሄድ ይችላል ነው።
የነዋሪዎችን ጥያቄ ተከትሎም ከመድረክ ምላሽ ለመስጠት ተሞክሯል።
እንዴት እናስቀጥለው የሚለው እናቱም አማቿም እናቱም ራሷ እያማጠች አዋላጅም እያዋለደ ስለሆነ ወደ ጥሩ ሊመጣ የሚችለው መፍትሄው ጋር እናንተ ስል እኛንም በእናንተ ውስጥ ጨምረን ጥያቄያችን ስለሆነ ስለዚህ እንዴት ነው እናስቀጥለው የምንችለው?
ያነሳችሁት አማራጭ አለ። ከዚህ በፊት ቃል እየተገባልን ቃል እየተሻረ ነው ያለው። ምክንያቱም ተለዋዋጮች ብዙ ነው አይደለም፣ ግለሰብ ፓርቲያቸውም እየተለዋወጠ ነው። ስለዚህ በዚህ ሁኔታ ውስጥ ሆነን እንዴት ሁኔታ እንይዛለን እንጂ ከመንገድ ጥራት ከተለያየ የምታነሷቸውና አጠቃላይ ከስራ ፍጥነት ጋር የምታነሷቸው ያለው የግድ እሱና እሱ ብቻ መስራት አለበት የሚል ድምዳሜ አልወሰድኩም። ያው ከዚህ ከቤት ውስጥ ከተነሳ ዋና ፍላጎቱ መንገዱ መሰራት መቻል አለበት፣ መቀጠል አለበት። ከዚህ በፊት እየጠየቅን ስለተጠጓጎለ፣ ስለዚህ ይህንን ከእናንተ ወገን የተነሳ ሲሆን ከዚህ ደግሞ ቅድም በተለይ ከኢትዮጵያ መንገዶች ባለስልጣንና ከትራንስፖርት ሚኒስቴር የሰጡት ሀሳብ አለ። እነዚህ መቃረብ መቻል አለበት።
ይሄ ውሳኔ የሚያስተገብረው ኢትዮጵያ መንገዶች ባለስልጣን ነው። ኢትዮጵያ መንገዶች ባለስልጣን ለተወሰነች ጊዜ አሁን ያለውን አሁን አቶ መሐመድ የገለጻቸውን ጉዳዮች እስኪያሰባስብና በመስመር እስኪያስገባ እንጂ መንገዱ መስራት የመንገዱ ባለቤት ህዝብ ነው። ጥያቄውም የህዝብ ነው። የማንም ፍቃድና ፈቃድ አያስፈልግም። በተያዘለት ሰዓትና ጊዜ ውስጥ መንገዱ አልቆ የዚህ አካባቢ ምርትና ማህበራዊ እንቅስቃሴ በሙሉ ወደ ከፍተኛ ንግድና የህዝብ ጠቀሜታ መግባት እንዳለበት እናምናለን። ከዛም ባሻገር እኛ ስለ መንገዱ ብቻም አይደለም እያየን ያለው፣ ስለ አጠቃላይ ስለ transportation አቅርቦት ጭምር፣ ስለ እሱም ብቻ አይደለም ያየነው። በአካባቢው ያለው የምርት አቅም የራሱ የሆነ በአንድ ማዕከል የሚሰባሰብበት warehouse ይፈልጋል። ከዛ ጭምር ሁሉ ነው ሚኒስትሪ መስሪያ ቤቱ አይቶ ልክ መንገዱ እንደተጠናቀቀ ይሄንን የአገልግሎት መስኮችን በቀጥታ እዚህ ላይ ለማምጣት የሚያስችል ሂደቶችን እየሰራ ያለው። ስለዚህ እጅግ በጣም እኔም አዝኛለሁ ስለ መንገዱ። እጅግ በጣም ለከተማችን ቅርብ፣ በመንገድ ምክንያት ብቻ እዚህ ያለው ሀብትና የንግድ እንቅስቃሴ ብዙዎቻችን የሚጎዳ፣ በአጋጣሚዎች በዚህ ክስተት ለተወሰነ ጊዜ መያዙ መንገዱ እዚህ ቢሆን ያኛው ወረዳ ላይ የሚቆምበት ምንም ምክንያት የለም። መንገድ ሁሌ ይሰራል በዘላቂነት። ምንም ስጋትም ደግሞ ሊገባቸው አይገባም። ራሳችሁ ነው እናንተ የምታዙት ነው። መንግስት ማለት እናንተ ናችሁ።
ይሁንና መፍትሄው በእናንተም በእኛ መካከል ነው፣ ውይይት ማድረግ አለብን መባላቸውን ተከትሎና በቅርብ ጊዜ መፍትሄ ፈላልገን ወደ ስራ እንገባለን ከማለት የዘለለ ግልጽ ያለ መልስ ባለማስቀመጣቸው ምላሹ አላረካንም፣ ቀጥተኛ ምላሽ ብቻ ስጡን ሲሉም ነዋሪዎቹ ዳግም ጥያቄ ሰንዝረዋል።
ገምሹ ከመራቤቴ ሰርቶ ወደ ሚዳ ሲመጣ ማካካሻ ለመራቤቴ ብሎ በቀጥታ ነው የተሰጠው። ሰንሻይን እዚህ አለ፣ or ማነው ቻይና አለ። አይ ለምንድን ነው በቀጥታ የማትሰጡኝ? አምና እኮ 500,000 ብር ነው ይሄ ወረዳ ያወጣው ማዳበሪያ ማጓጓዣ ከማን ነው ከጃማና ከመራቤቴ መኪና ሳይገባ ነው የከረመው አምና በሰኔ። ገበሬው ቅድም እንደተባለው አልተጠራም እንጂ ቢጠራ ያልተጠራበት ምክንያት ጥሩ አቅጣጫ ስለማይዝ ነው፣ መጥፎ ነገር ስለሚይዝ እዚህ ያለው አካል የተሻለ ስለሆነ ነው። ብሶት መሮታል። ምሬቱ ደግሞ ከአቅሙ በላይ ስለወጣ ማለት ነው። ማሾ cash crop የገባ ገበሬ ገበያ በማጣቱ ምርቱን ማጓጓዝ ባለመቻሉ በማሾ cash crop ኡን ያገኝ የነበረ ገበሬ ወደኋላ ተመልሷል። ለምን የሚያመጣው ለሚያስረክበው ለሚሊመር ሚሊመር ደግሞ እየቀለቃቀለ አስቸገሩ። ምርቱ አልሸጣል። ምን በማጣቱ መንገድ በማጣቱ የራሱን መንገድ አፍርሶ እሱ ለአንድ ማሽን የሚጨነቅበት እሱ ለሶስት ዶዘር የሚጨነቅበት ይሄ ህዝብ የሰራው መንገድ በህዝብ ነው የተሰራው። ጋቢውን አሮጊቷ ሴቷ እናትየዋ እየተሸከመች ድንጋይ እየተሸከመች የተሰራ መንገድ ነው። ስለዚህ አይደለም ሞት ከሞትም በላይ ሌላ ነገር ቢመጣ የተሻለ ይሆናል። ቀጥታ ግዢ መግዛት ይቻላል። ቀጥታ ስጡልን። ነገ ይግባ፣ ነገ ይውጣ። እንደውም በደንብ እየጨፈርን እንሸኘዋለን።
አሁን ስታዩት ምን ያክል ህሊናችሁን ሊያማችሁ ይችላል። ምንስ ትወስናላችሁ ብዬ እየጠበቅኩ ነበር። ይሄን አልነበረም ከእናንተ እየጠበቅኩ ያለው ማለት ነው። አንድ ነፍሰ ጡር እናት መንገድ ላይ ስትሞት አይታያችሁ? እውነት 27 ዓመት ሙሉ ወያኔ በዚህ አልፎ ድል አድርጎ ለዚህ ሲበቃ፣ እኛ ግን ይህን ያክል ጊዜ በመብራት ጨለማ ውስጥ ኖረናል። ዛሬም ደግሞ በመንገድ እጦት እንደዚህ እየተሰቃየ ነው። አንድ እናት በመውለድ ምክንያት ስትሞት ህሊናችሁን እስኪ አይናችሁን ጨፈን አድርጉና አስቡ። ምን ማለት ነው? እኛ እኮ በመሞትና በህይወት መካከል ያለን ሰዎች ነን። 110,000 ህዝብ ይቺ ወረዳ አላት። 110,000 ህዝቡን ጨርሶ ከዛ በኋላ ገምሹ ንብረቱን ያወጣል። ባጭሩ ማለት ነው። ሴቷም ትሞታለች፣ ወንዱ አበቃ። እውነት የአማራ ትዕግስት እስከዚህ ድረስ ነው እንዲታውቁ እፈልጋለሁ። በጣም አሞናል፣ ከማመምም በላይ ነው። እኛ እኮ የገምሹ ሰራተኛ አጠቃላይ ካምፕ ውስጥ አሽገን እያበላን እያጠጣን በክብር ምንም ነገር ሳይሆን አገሩ አስገብተናል። አመራር፣ ህዝቡም ወጣቱን በጋራ ተረባርቦ በእውነት እዚህ ወረዳ ውስጥ ያለው ወጣት የወጣት አማካሪ፣ የወጣት ሽማግሌ፣ የወጣት ምሁር ነው። ይህን ህዝብ ግን ምንድን ነበረ ልትሰጡት ያሰባችሁት ምላሽ? ስታዩት የተሻለ ነገር ታደርጋላችሁ እየጠብቄ ነበር። እናንተ ግን ምላሽ እኛ እንድንሰጥ እየጠበቃችሁ ነው። የእኛ ምላሽ መሞት ወይም መዳን። የምንድነው መንገዳችን ሲሰራ ነው። የምንሞተው ደግሞ ገምሹ ትርክ ሳይሰጠን ሌላ ማሽን ሳይገባ ገምሹ እንዲወጣ ውሳኔ ወስናችሁ ማሽን ስታወጡ 110,000 ህዝቡን ጨርሳችሁ አንድ ገምሹን አንዱን ባለሀብት ታድናላችሁ ማለት ነው። ስለዚህ
ከአዲስ አበባ ጃማ ለመግባት አንድ ሳምንት ፈጅቷል፣ በየመንገዱ እየታገሉ። ስለዚህ ይሄ መንገድ እንደዚህ ሆኖ እናንተ መፍትሄ አምጡ ብላችሁናል። በጣም ጥሩ። በአፋጣኝ ሁኔታ መፍትሄ መምጣት አለበት ከህዝቡ። በአፋጣኝ ሁኔታ ይሄ መንገድ የሚያስቀጥል ነገር አምጡ። እኛም በአፋጣኝ ሁኔታ ይሄን የሰውዬ ንብረት እንመልሳለን። ከዛ ውጪ ይሄ ንብረት ገምሹ ያወጣል ማለት የሚዳ ኦሮሞ ወረዳ ህዝብ ጥንቅቅ አድርጎ ገሎ ሬሳ ሲያወጣ ነው የሚወጣው። እኛ እንደዚህ ሆነን እሱ ለንብረቱ ገምሹ ማለት እኮ አንድ ተራ ግለሰብ ነበር። ዛሬ ነው ትልቅ የሆነው። እኛ 50 ዓመት ሙሉ እኮ እንደዚህ ሆነ። እናንተ ራሱ የእኛ አመራሮች እንደዚህ ሀገር እንደዚህ ያለ መንገድ በማየታችሁ ልታዝኑ እንጂ ልትኮሩ አይገባችሁ። እዛ ቁጭ ብላችሁ ማለት ነው።
ምንድነው ምጥ ሳይወለድ ሲቀር የሚባል አባባል አለ። እንደዛ አይነት ነገር ነው አሁን እያላችሁ ያለውንና እኛ የምንፈልገው በአጭሩ ስራውን አሰሩልን። የጊዜያዊ ጥሩ ነው፣ አይታችሁልናል። እንደው አለፋናችሁ። እኛ መልፋታችን አንሶ እናንተ ለፋችሁ ደግሞ ደከማችሁ። አዎ በዚህ በተጎራረደ መንገድ ላይ እናንተም ስቃያችሁን አያችሁ። የእኛን ስቃይ ደግሞ እድሜ ልክ ስለሆነ ሁልን ለሚመለከተው ለሚወስነው የመንግስት አካል አድርሱልን። ከዛ ውጪ የምለው አማራጩ ቶሎ ተብሎ አሁን ቃል እንደገባችሁ ስራው ይጀመር። የቋሚ ስራው ገምሹ የሚሰራ ከሆነ ይስራል፣ የማይሰራ ከሆነ ሌላ አማራጮች ህጉ በሚያስኬደው ሌላ አስቸኳይ ኮንትራክት ተሰጥቶ ስራው ይቀጥልል። ከዛ ውጪ ግን ማሰሪያው ጎረቤቶቻችንም እናንተ አሞታቸው የሞተ እያሉን እኛም ኢህአዴግን ያሁኑ ብልጽግና ፓርቲን ከድሮ ካለብን ሰቆቃ የድሮ አገዛዝ ለዚህ መንገድ ተግባር ለመሰረተ ልማት ስላልሰጠን ያመጣልናል ብለን ስንጠብቅ ደግሞ ሰጥቶ ከነሳን አሞተ ቢስ አንሆን መታወቅ አለብን። እኛ ግን አናጠፋም ጥፋት፣ የሰውም ህይወት አናጠፋም፣ ንብረትም አናጠፋም። በሰላማዊ መንገድ ያለው ንብረት እኛ ፖሊስም የጸጥታ መዋቅርም ሆነን እንጠብቃለን። ተተኪው ሲመጣ ለመጣው አካል እንዲወጣ አጅበን በደስታ በደስታ እንሸኛለን፣ ስራውን እናስቀጥላለን። ያ ካልሆነ ግን ንብረት እንደማይወጣ የህዝቡ ጥያቄ ዛሬ እኮ ሚዳ ወደ 23 ቀበሌ ሆኗል። የ23ቱ ቀበሌ ቅድም አንድ ወንድሜ አልሰማችሁትም እንጂ ቢመጣ ኖሮ ታርሶ አደሩ ትሰሙን ነበር። ስለዚህ መታገስ ጥሩ ምርት ለማምረት ውጤት ለማምጣት እስከሆነ ድረስ እኛ እንታገሳለን። ጥያቄያችንን እስከ ፌዴራል እንቀጥላለን።
እንድትይዙት የመጨረሻ አቋማችሁ መሆኑን እንድትይዙ ነው።
በመጨረሻም የተወካዮቹ ምላሽ ምን ሊሆን እንደሚችል የአማራ ሚዲያ ማዕከል ለፌዴራል ትራንስፖርት ሚኒስቴር የመሰረተ ልማት ጉዳዮች ቢሮ ኃላፊን አነጋግሯል። ይህን ተከትሎም ያገኘነው ምላሽ ደግሞ የጀመረው ኮንትራክተር ችግር እንዳለበት፣ ይሁንና ተመልሶ ችግሮቹን በማረም መስራት የሚችል ከሆነ መቀጠል እንደሚችል፣ ካልሆነ ግን በአስቸኳይ ተለዋጭ ኮንትራክተር ተመድቦ የመንገዱ ግንባታ እንደሚቀጥልና እንደማይቋረጥ ቃል ገብተዋል።
ዛሬ የተነሳው ጥያቄ በጣም መሰረታዊ ጥያቄ ነው። እጅግ በጣም ምርታማ የበዛበት አካባቢ ነው። ከፍተኛ የህብረተሰብ እንቅስቃሴ ያለበት ቦታ ነው። መንገዱ ደግሞ በዛ ደረጃ አይደለም ያለው። ስለዚህ ይሄ መንገድ አንደኛ የዕለቱ ጥገና በሚያስፈልጉ ጉዳዮች ላይ በአጭር ጊዜ ውስጥ የጥገና ስርዓቱ እንዲስተካከል ለማድረግ እቅድ ይዘናል። እሱም በ2 ሳምንት 3 ሳምንት ባልበለጠ ጊዜ ውስጥ ከሚኒስትሪው ጋር ተነጋግረን ስራ የሚጀምርበት ነገር ይፈጠራል። ሌላው ደግሞ በአማራጭነት ቋሚ የሆነ የፕሮጀክቱ ስራ በአማራጭም ይሁን ከአሁን በፊት ኮንትራቱን በያዘው አካል በአጭር ጊዜ ውስጥ ፕሮጀክቱ መቋረጥ ስለሌለበት ትክክለኛ አቅጣጫ ተሰጥቶበት ያ ስራ የሚጀምርበት ሂደት ላይ ነው ያለ ነው። እንግዲህ አማራጩን ለማምጣት ሲታሰብ የሚፈጀው በራሱ ጊዜ የሚፈጀው የፕሮጀክቱ ይዘትና የግዢና የፕሮሲጀሩ ሁኔታ የሚፈጀው ጊዜ ካልሆነ በስተቀር ፕሮጀክቱ እንደሚጀምር ህብረተሰቡ አውቆ አሁን በሚያሳየው መልኩ ትብብሩን መንገዱን በቀጣይነት ሲሰራ በተለይ በ quarry site ኦች በካሳ ክፍያዎች ዙሪያ አሁንም እንዳይስተጓጎሉ ህብረተሰቡ ከፍተኛ ድጋፍ ሰጥቶ ይሄ መንገድ ሁላችንም በአጭር ጊዜ ውስጥ ተሰርቶ የምናይ ይሆናል ማለት ነው።
እንደው ምናልባት ግን አሁን እነሱ አነሱታልና ሌላ ተቋራጭ ካልገባ የገምሾ አይወጣም፣ በተመሳሳይም ወይም እሱ መቀጠል አለበት የሚል ሁኔታ አለና በአግባቡም ካልሰራ እስካሁን ድረስ 30% ነው ተብሏልና ህጋዊ እርምጃ የሚወሰድበት ምናልባት ከእናንተ በላይ ያለ አካልም ጋር ውይይት ያስፈልጋል ብላችሁ ታምናላችሁ? በምን ሁኔታ ነው የሚኖረው?
በዋነኛነት መንግስት በፍጥነት መፍታት የሚፈልገው የመንገዱ ግንባታ በአስቸኳይ እንዲቀጥል የማድረግ ጉዳይ ነው። በዚህ ይህንን የማስቀጠል ጉዳይ ውስጥ ከአሁን በፊት ኮንትራት የወሰደው የገምሹ መንገዱን የሚቀጥልበት ሁኔታ ላይ ብዙ ጊዜ ተወያይተናል። መንገዱን ለመቀጠል የሚያስችል ሁኔታ ላይ ስለሌለ አሁን ባለው ሁኔታ በኮንትራቱ ይዘት የሚከፈሉ ክፍያዎች መንግስትን እየጎዱ ስለሆነ ይሄ ታሳቢ ተደርጎ በአጭር ጊዜ ውስጥ በአማራጭነት የተጀመረው መንግስት ሌላ ኮንትራት ተሰጥቶ እንዲጀምር የሚያስችል ሁኔታም በአማራጭነት እያየን ነው ማለት ነው። በተቻለ አቅም ግን ኮንትራቱን የጀመረው አካል የህብረተሰቡ ጥያቄና አሁን ያለበት የመንገዱ ሁኔታ ታሳቢ አድርጎ የሚጀምርም አይነት ከሆነ አማራጮች ክፍት ናቸው። Anyway ይሄ መንገድ በአጭር ጊዜ ውስጥ መሰራት ስላለበት እንደ መንግስት አቅጣጫ ተሰጥቶበታል። ይሄ አቅጣጫ ለማሳካት የሚያስችለን ሂደት ላይ ነው ያለነው። በአጭር ጊዜ ተሳክቶ ይሄም ስርዓት ይይዛል የሚል ግምት አለኝ።